ሙሚና የተከበርሽው ሰብአዊ ክብርሽን አጥተሽ ደም እንባ ያንቆረቆርሽው ስንቱን ዘመን ላይ ተፈጥረሽ እግር ስር የተረገጥሽው የኑሮሽ አሻራ በሳ ላይ ፋቅ ወይ ላይ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲ ቲዩብ ተከታታዮች ቤተሰቦቼ እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ። አንዳንድ አስተምራሉ የምላቸውን ነገራቶች አስተላልፋለሁ ማለት ነው ውዶቼ። እውነተኛ ታሪክ ላይ የተመሰረተ አስለቃሽ የቴሌግራም profile ቁጥር 8። አጎቴም ቤት መጥቶ አንድ መፍትሄ አለኝ ሲል ሰማሁት። ለምን አታገባም ሲል መኝታ ክፍሌ ሆኜ ሰማሁ። እኔ እኮ ተማሪ ናት እያልኩ ነው እንጂ ብዙ ሰዎች ጓደኞቼ ለራሱ ለምን አትድረንም አግብቻት እኔ ጋ ሆና አስተምራታለሁ ያሉኛሉ። ግን እኔ ትምህርት ተጨርስ ለእናንተ ማውራት አይሆንም ትላላችሁ ብዬ ዝምታዬን መርጬ ነው ብሎ ለእናቴ ሲናገር ሰማሁ። እናቴም እኔ ብዙ ሰዎች ጠይቀውኛል፣ ግን ትምህርቷን ትጨርስ ብዬ ነው። እሷ 12ኛ ክፍል ተፈትና ውጤት ቢመጣላትም ዩኒቨርሲቲ አትገባም፣ ተነጋግረናል፣ እሺም ብላኝ ነበር አለች። አላህ ያለው ሆኖ እንጂ ይኸው ልጄ በሽታዋ ሳይታወቅ ታማለች። አሁን ዱዓዬ አላህ እንዲያሽርልኝ ነው። ጤናዋን ካገኘች በኋላ ስለ ሂክማ ትዳር አስብበታለሁ ብላ እናቴ እንባ እየተናነቃት ለወንድሟ ነገረችው። እኔ እነሱ የሚያወሩትን ወሬ ስሰማ እዛው መኝታ ክፍሌ አለቀስኩ። ለምን ለትዳር ብቁ አይደለሁም። ሀይደር አዋቂ መስሎ ሸውዶኛል። የወደፊት የትዳር አጋሬ ቢክራ ነሽ ወይ ብሎ ቢጠይቀኝ ምንድነው መልሴ? ወደ ትምህርት ቤት እንዳልመለስ ከወር በላይ አቋረጥኩ። እንዳልመለስ ከወር በላይ አለፈኝ ካቋረጥኩ። አንድ የትምህርት ቤት ጓደኛዬ ቤት መጥታ ትምህርት ዘንድሮ የማትቀጥይ ከሆነ ለምን ጃክሮስ ሰፈር አካባቢ መስጊድ አለ፣ እዛ አካባቢ ሴቶች ተሰብስበው ኪታብ የሚቀሩ አሉ፣ እነሱ ጋር ኪታብ አትቀሪም ብላ አመላከተችኝ።
ልኩራበት እውቀት መንዝሬ ለቤተሰቤም ለአገሬ መብትሽን
ወስዳ የሚቀሩበት ቦታና አልፎ አልፎ መስጊድ እንደሚቀራ ነገረችኝ። ከዛ ኪታብ መቅራት ጀመርኩ። እንደገና ወደ ድኔ ለመመለስ ወሰንኩ። ኪታብ እየቀራሁ አላህን ማረኝ እያልኩ እያለቀስኩ ነው። የጀማዓ አሚራችን ፍርዶስ ትባላለች። እሷ ጋር በጣም ተግባባን። ፍርዶስ የጃክሮስ ሰፈር አለፍ ብሎ ያለው ጎሮ ፍርዶስ ኪታብ ታቀራን ነበር። አሚራችንም ናት። እኔ ጋ ከእስላም መጀመሪያ ወንድምህን ውደድ እና እህትሽንም ተዋደዱ እስላም አስተሳስሮናል ብሎናል። ከትምህርት ቤት ጓደኞቼ በላይ ፍርዶስን እንደ እህት ቀረብኳት። ለምን እኔ እህት ስለሌለኝ ፍርዶስ እንደ እህት ነው የማያት። ፍርዶስን ሶስት ትላልቅ ወንድሞች አሏት። ሁለቱ አግብተው አንዱ ወንድሟ ግን አላገባም። እዛው ኪታብ መቅራት የተዋወቅኩት ሰሃም የምትባል ልጅ አለች። ሁሌ ኪታብ ቀርተን በተገናኘን ቁጥር ሂክማ ያንቺን ቁጥር ስጭኝ እያለ እያስቸገረኝ ነው። ዘመዳችን ነው። አብረን ኪታብ እንደምንቀራ አይቶን ቁጥሯን ስጭኝ፣ እኔ አላማዬ ቀጥታ ወደ ትዳር ነው ብቻ ነው እያለ እያስቸገረኝ ነው። ሂክማ እኔ ተውሻል ብዬ ብዙ ብለፋ እኔ መቸክቸኩ አላቆምም እያለች ፍቃድ ደግሞ ቁጥርሽን መስጠት ከበደኝ። እስኪ ጧት አስበሽ ንገሪኝ አለችኝ። ጧት ደረሰ። ኪታብ የምቀራበት ሄድኩኝ። ሂሳምንም አገኘኋት። ምን አሰብሽ? እሱ አይተውሻል፣ በስልክ አላስቀምጠኝ አለ። ምን ይሻላል? ወይ ስልክሽን ፍቀጅለትና ልስጠው፣ እናንተ አውሩ አለችኝ። እሺ ትንሽ ቆይቼ አሳውቅሻለሁ ሲሃም አልኳት። ፍርዶስ ኪታብ ስንጨርስ ለብቻዋ አማከርኳት። ፍርዶስም አይታወቅም የአላህ ነገር ለኸይር ይሆናል። የሐራም መንገድ ሳትጀምሩ ስለ ማንነቱ አጣርተሽ በስልክ በቴሌግራም ሳይረብሽሽ ቀጥታ ወደ ሐላል ሊገባ ከቻለ አላህ የጻፈልሽ እሱ ጋር ሊሆን ስለሚችል ለሲሃም ቁጥርሽ እንድትሰጪው ፍቀጅላት አለችኝ።
ፍርዶስን በመቀጠል እኔም እኮ በጣም ድነኛ የሆነ ልጅ ቤተሰቦቼ የመጡ በጣም ጥሩ ስነ ምግባር ያለው ነው። አይቸው ፈትኘው ቤተሰቦቼ ጥሩ ባል መርጠውልኛል። እኔ የሚያመቻቸው ነገር ስላለ ነው እንጂ ማግባት አይቀርም። ግን አንቺ ቀድመሽኝ ካገባሽ በጣም ደስተኛ ነኝ። ሂኩ አላህ ያሳካው፣ ዱአ አትርሽኝ፣ እኔም አረሳሽም እያል እየተሳሳቅን ወደ ሂሳም ሄድን። እሺ ቁጥሬን ስጭው አልኳት። እሷም ሰጠችው። ደወለልኝ። በስነ ስርዓት አወራን። በአካል እንደሚያውቀኝ ነገረኝ። እኔ ግን አላቅህም አልኩት። ከ10 ቀን በኋላ ማውራት ጀመር። የግድ መገናኘት ስላለብን ተቀጣጠር። ተገናኘን፣ ተያየን። ማሻላ ቆንጆ ልጅ ነው።
ታገሺ ማስገጃሽ ላይ ታገሺ።
ስሙን ከተዋወቅን በኋላ እኔ አንቺን ለማጀዘብ ሳይሆን ለትዳር ነው የምፈልግሽ አለኝ። እያወራን የፈራሁት ጥያቄ መጣብኝ። ሂክማ ያው ለወደፊት የትዳር አጋሬ መርጬሻለሁ፣ አንድ ጥያቄ ልጠይቅሽ ግን ቢክራ ነሽ አለኝ። ምን ብዬ ልመልስ? ዝም አልኩት። ወንዶች ማግባት የምትፈልጉት በቃ እንደዚህ ነው አልኩት። እሱም የሌላውን አላውቅም፣ ግን እኔ በአላህ እምልልሻለሁ እስካሁን ተጠብቄ አላማዬን ማግባት የምፈልገው እንደኔው የሆነች ነው አለኝ። እኔም እሺ በስልክ አሳውቃለሁ ብዬ ተለያየን። ሀይደር የኔን ህይወት አበላሽቶብኛል። አለቀስኩ። ድንግል ነይ ብዬ ባገባው ድንግልናዬን ሳያገኝ ቢቀር መፍታቴ ወይም ሲሰድበኝ ሲያንቋሽሸኝ ወይም የእሱ ሞራል እየተጎዳ እኖራለሁ። የሴት ልጅ ህይወቷ የግድ እስከ ክብሯ መገኘቱ ወሳኝ እንደሆነ ተገነዘብኩ። ግን መጀመሪያ የትዳር ፈተና ጀመረኝ። ስለሆነ ብቻዬን መኝታ ክፍል አሰብኩኝ። ባስብ ባስብ ምንም መፍትሄ ላገኝ አልቻልኩም። ያረብ ብዬ አለቀስኩ። ግን ለሱ አንድ ውሸት ዋሸሁት። አላህ ይቅር ይበለኝ። ሲደውልልኝ ምን ወሰንሽ ብሎ ሲጠይቀኝ እኔም ይላል። ቀጣይ ክፍል 9 ከወደዳችሁት like፣ share በማድረግ ተባበሩኝ። ውድ የቻናሌ ተከታታዮች በጣም እወዳችኋለሁ። በያላችሁበት ሰላማችሁ ብዙ ብዝት ይበልኝ። ያው ያስተምራል ብዬ አስባለሁ የተወሰነ።
የጠፋ ዘመን ቀዝቅዞ መብትሽን ተራርቆ አራክሶ፣ መብትሽን ተራርቆ አራክሶ፣ እምባሽ ጠብ ሲል ሲረግጠው፣ አካልሽን ጨቅላ ሲገልጠው፣ ለትምህርት ለእውቀት ስትጓጉ አእምሮሽ ፋና ስትወጊ፣ ሸፋፍነሽ ጌጥ አካላትሽን ከፋፍተሽ አይን አእምሮሽን እቴዋ።